ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል እና ገራዡ አሰለፈች ከመጣች በኋላ እንዲህ ሜላት ልታስገርዟት ወሰናችሁ፣ በቃ ወሰናችሁ ሲሉ ወይዘሮ ሙሉ እነ ጤናዬን ኮስተር ብለው ጠየቋቸው። እናስፋው ምን ማለት እንዳለባቸው ያወቁ አይመስሉም። ብቻ በተለያየ ጊዜ የሆነውን ነገር ካለመገረዟ ጋር እያያያዙ ግራ እንደተጋቡ አወሩ። የሜላትን ባህሪ ብዙ ሰዎች እንደማይወዱት ማወቃቸው በልባቸው አንድ ነገር እንዳሳደረም አስፋው በተጨማሪ ተናገረ። ሜላትን አስገርዛለሁ ብላችሁ በድፍረት ብታደርጉት አሁን ያለችው ሜላት ዳግም አታገኟትም። ለሰው ወሬ ቦታ አትስጡ። በዛ ላይ ግርዛት ህገወጥ ድርጊት መሆኑን እወቁ ሲሉ አስደነገጧቸው። በጋሻው ከላቀች የተነገረውን ነገር ከዛ በላይ ይዞ መቀመጥ አልቻለም። አበራ ከላሟ መታመም ጋር በተገናኘ የሚያውቀው ነገር ሳይኖር አይቀርም ብላ የነገረችው ነገር ሆዱ ገብቷል። ስለዚህም ማጣራት መጠየቅ እንዳለበት አምኗል። እናም ይገኝበታል ከሚባልበት ውቢት ጠላ ቤት ሄዶ አበራን አገኘው። ጉዳዩን አነሳበት። እኔ አበራ ሆድ ውስጥ አንተም ታውቀዋለህ ነገር አያድርም። ስለ ላሟ እንድነግርህ ከሆነ የፈለግከው መጀመሪያ ያዘዝክልኝን ጠላ ወደ አረቄ ቀይረው ሲል በትዕዛዝ መልክ ጠየቀው። እኔ የምልህ ቆይ ምን ማለት ነው እንዴ? ነጻነት አንድ ነገር ብትሆን ኖሮ እድሜህን እስር ቤት እንደምትጨርስ አታውቅም ነበር እያለ ማስረሻ አባቱን ጠየቃቸው። አቶ አለምነህ ነጻነት ላይ ካደረሱት ጉዳት በላይ በጣም የተሰማቸው የማስረሻ ነጻነትን ለማዳን የወሰደው እርምጃ ነው። በሩን ሰብሮ ገብቶ ነጻነትን ከተጨማሪ ጉዳት ታድጓታል። ነጻነት ከአቶ አለምነህ የምትፈልገው ምንም ነገር የለም፣ 3 ዓመት የሰራችበትን ደሞዝ እንጂ። አቶ አለምነህ አይናቸውን በጨው አጥበው ጆሮአቸውን በጥጥ ደፍነው የምን ደሞዝ ሲሉ አፈጠጡባቸው። ያኔ ነው መልካሙ የመጣው። ስለተፈጠረው ነገር ለማጣራት ጥያቄዎችን መጠያየቅ ጀመረ። የመልካሙ መምጣት ያበሳጫቸው አቶ አለምነህ ሆስፒታል በሚል ሰበብ ነጻነትን ከዚህ ቤት ይዛችሁ የመውጣት ምንም ምንም ስልጣን የላችሁ በማለት ከቤታቸው እንዲወጡ በንዴት ጠየቋቸው። ንቃቃት ተከታታይ ድራማ ክፍል 105 ቀጥሎ ይቀርባል።
በጋሻው ምን ነው ዝምታ በዛ?
የለም ደህና ነኝ። ነይ አንቺ መጠጥ ቅጅልኝ።
አይ አይ አይ፣ ይኸውልህ እኔ የጠጣሁት ላይ አንድ መለኪያ ጨመርኩ ማለት አይ አይ በጋሻው፣ መጠጡ እንደ ጥሩ አገባቡ አወጣጡ ጥሩ ስለማይሆን ለእኔ እንዳትቀጅ።
ምንም አያደርግህ አልኩ አበራ። ተበቃ ህዳ ሂድ።
አሃ እንዴት ጥዬህማ እንዴት ሄዳለሁ?
እንዴት አዝለኝ ልትሄድ አማረህ?
አይ ይኸው ክፈልና እያወጋን ወደ ቤታችን እንሄዳለን።
ወይ መሄድ፣ እኔ ቆያለሁ አልኩ አንተ።
አሃ ሞቅ ብሎሃል እኮ በጋሻው፣ ቢበቃህስ?
ኧረ ሞቅ እንዳለኝና እንዳላለኝ የምትነግረኝ አንተ ነህ?
ኦ በጋሻው፣ የፈለኩት የተጋበዝኩበትን በመሸኘት ላጣጣ ብቻ እንደሆነ ተረዳኝ።
ይችን ይወዳል በጋሻው። ምን ሆኜ ነው የምትሸኘኝ?
አሃ አንድ ላይ ጠጥቶ ከዚያ ደግሞ እያወጉ ወደ ቤት መሄድ እንዴ ወግ መሆኑ ተዘነጋ እንዴ?
ጠጣ ብለህ ወጉን በመናቅም ቢያልከውማ አንተው ነህ።
ጠጣ አልከኝ። አረቄውን የምጨምርበት ቦታ ባጣ አዎ በቃኝ አልኩህ።
ስለዚህ አንተ ሂድ፣ እኔ ልጠጣበት። አንቺ ሴትዮ ሙዚቃውን ለምን አትዘጊውም?
እንዴ በጋሻው ተው እንጂ፣ ሙዚቃ የሚፈልግ ሰው ታለ ቅር ይሰኝብሃል።
እኔ ደግሞ የማሰላስለው ጉዳይ ስላለኝ ጸጥታ ነው የፈለግኩ።
ጸጥታ ጸጥታ የምታሰላስለው ነገር ታለ በጋሻው ተመኝታ ውጪ የት ጥሩ ቦታ ሊገኝ ነው? በቃ በቃ ተነስ።
አንተ አበራ በጊዜ መጠጥ ጠግቦ ይቀልዳል። ነይ አንቺ መጠጥ ጨምሪ።
እንግዲህ ጠጣለሁ ካልክ ደግሞ ጥሩ፣ በቃ እስክጨርስ እጠብቅሃለሁ።
እኔ የምለው ተሰው ይጣላል ብለህ የፈራህ ወይስ ምን አበራ?
ኦሆ ምን አመጣውን ምን አመጣው አለች ጦጣዋ። ስለ ምን መጣላት ነው የምታወራው በጋሻው?
መጣላትን ያመጣኸውማ ራስህ ታውቋለህ። ስለይህ
አሃ ምን አልክ በጋሻው? ቃል ገብተህ ንገረኝ ታልክ በኋላ ነገር እየዶለትክብኝ ነው።
ነገሩን ተወውና ሆዴ ነገር ባይገባ ልትገረም ነው።
አሃ ቢገባስ እኮም ምን ልትሆን ነው?
እሱን ተምሆነው ሰው ጋር ብጨርሰው አይሻልም ትላለህ?
እንዴ በጣም የምትደንቅ ሰው ነህ። እመነኝ ብለህ ታወራሁ በኋላ ሐሳቤን ቀየርኩ ማለት ነው።
አበራ፣ ለሁሉም ይቅር በለኝና ትተኸኝ ሂድ።
ይሄ መልስ ባትሰጠኝ እንዲህ መሆንህም ባውቅ መቼ ቀብጥ ነበር። በላሁን ተነስ።
በጋሻው።
ጉድ ጉድ! ባለቤት መጣችልህ።
እኔ እኮ እንደው እዚህ መሆኔን ማን እየሄደ ሹክ እንደሚላት ብቻ ነው ግራ የገባኝ።
በጋሻው።
በል አሁን እየጠራች ነው።
አይደለም ይኸውልህ፣ ይልቅ ይኸውልህ ሰው እየጠበቀ ነው ይመጣል ብለህ አንተው ንገራትና ይዛት ሂድ። ሂድማ።
እኔ አልልም አልላትም። ይልቅ ሰው ፊት እንሂድ አንሂድ ሳትባባሉ ከውቤት ቤት እንውጣ።
አንተ ደግሞ ያልኩን ብቻ ለምን ዝም ብለህ አታደርግልኝም?
ነው ጥሩ እንደፈለግ። እኔ ግን ሄጃለሁ ሄጃለሁ።
አሁን እንዲያውም ተንዝንዙ ሂድ፣ መሄድ ይሻላል። ላቀች ነይ ወዲህ ነይ።
ምንድን ነው እዚህ የምትሰራ?
እንዴ እንዲያው እዚህ መሆኔን ማን ነግሮሽ መጣሽ?
ማንም ይነግረኝ። እኔ የምለው አበራ ያወራህ ነገር አለ እንዴ?
ምን ያወራኛል? እሱ ነገርኩ ያለሽ ነገር አለ እንዴ?
እሺ በል በቃ ተነስ እንሂድ።
አይ የለም፣ ዙቤር እዚህ ቀጥሮኝ እየጠበቅኩት ነው።
እዚሁ? እንዴት እዚህ ትቀጣጠራለህ?
አበዳሪው እሱ የሚመቸኝ እዚህ ነው ሲል እምቢ ማለት ይቻለኛል? ላቀች።
ዞበሬ ቤት ሄደህ ብሩን መቀበል አትችልም ነበር?
መንገድ እንዳንተላለፍ ብዬ ነው። አሁን አግኝቼው ስለምመጣ አንቺ ሂጅ።
ደግ ልሂድ። እስካሁንም ምንም አለመፈጠሩ የፈጣሪ ስራ ነው።
ምን እንዳይፈጠር ፈርተሽ ነው ይሄን የምትይ?
እሱ እዚህ የምናወራው ወሬ አይደለም። በጋሻው ተነስ አልኩህ እኮ።
አይ እንግዲህ ዝም ብለሽ ወደ ቤት ሂጅ አልኩ። ላቀች። አንቺ መጠጥ ጨምሪልኝ አልኩሽ እኮ።
እንዳትጨምሪ ማሬ።
ኧረ አምላኬ!
እናንተ ሰዎች ለምን አትተውኝም?
ላቀች፣ ብትሄጂ ይሻላል።
እንደ ተውኳችሁ ለምን አልተውም አላችሁ?
ተውሽን እንዴ? አይመተው።
እግሬ ቤት ውስጥ አለመኖሩን አረጋግጣችሁ ምን ልትሆኑ ነው የምትመጡት?
በጋሻው እንዲሁ እባክህ ተነስ።
ሰርቼ በበላው ልታጠቁኝ የምትሞክሩት ብቻዬን ስለሆንኩ ነው።
ሂዲያ አትጩሄ እባክሽ። ደግሞስ ምን አድርገን ነው ያጠቃንሽ?
ተይ አትጩህ።
አሃ ምንም አታመጭም እያላችሁ ነዋ። ድሃ ሰርቶ መኖር አይችልም።
ጩኸትሽ ማን መሆንሽን የሚደብቅ ይመስልሻል? አንቺ መሰሪ።
መሰሪ ማን ነው?
ኧረ እንደው የዛሬን አውጣን ፈጣሪ።
ልብ አድርጉልኝ። ሙዚቃ ይዘጋ እያለ ቤቴን መበጥበጡ ሳያንስ ስድቡን ስሙልኝ።
አንቺ ይኸውልሽ የሰው ትዳር የሰው ስራ ለማጥፋት ቀን ከሌት የምትደክሚ መሆንሽን አወራልሻለሁ።
እኔ ውቤት
ዓይንሽን በጨው ያጠብሽ እነ ብርሃኑ ላም ላይ የሚያረግሹን በሙላ የማይታወቅ መስሎሻል?
እሷ ነች።
በሕግ አምላክ በውሸት ስሜን ሲያጠፋ እየሰማችሁ ነው።
ወግጅ አብሮ መኖርና ትዕግስት ፍርሃት መስሎሽ ይህን ለማድረግ በቃሽ።
ድንቄም ትዕግስት ባትታገስ ምን ልታደርግ ነበር?
እሱን ለማየት ነው የምትሽው አንቺ።
ምን ልትሆን አልኩኝ እኮ።
በጋሻው እረፍ እባክህ፣ እንዲሁ እረፍ ተው።
እንዴ ምን ሊሆን ነው?
በጋሻው
ሰዎች ያዙት እንጂ።
እንዳትከተል ላቀች፣ አንድ ሰው እንዳይዘኝ ከፊቴ ዞር በሉ።
በጋሻው እባክህ ተው።
ተናግሬያለሁ። ላቀች
አይ እንዲሁ ፈጣሪ፣ ኧረ ዛሬስ የሚያቆመው የለም።
ወጥቶን ጸብጸብ ነው የሚላት።
ኧረ ቀኝ ጨረሰው እንዴ! ዝም ብላችሁ ታያላችሁ እንዴ?
በጋሻው አፈርሶን አፈርሶን በጋሻው።
ነጻነት በይ መቆዘምሽን ትተሽ ይህችን ምሳ ቅመሽ።
ይቅርብኝ።
ምን ማለት ነው ይቅርብኝ? ምሳ አልበላሽም አይደል?
እሱማ አልበላሁም፣ ግን ምንም የመብላት ፍላጎት የለኝም።
ይሄማ አይሆንም። ራስሽን በስንቱ ጎድተሽ ትችይዋለሽ።
አንዴ ለመከራ ፈጥሮኛል።
አትሳሳች። አምላክ ማንንም ለመከራ አይፈጥርም።
እንዲህ ከፈጣሪ የሚያጣላኝ ወድጄ መሰለሽ? መከራዬ ማቆሚያ ቢያጣብኝ እኮ ነው።
አይዞሽ፣ በሂደት ይስተካከላል። መብላትሽ ደግሞ ያጠነክርሻል እንጂ አይጎዳሽም። በያዥ።
ይሄ ወዴ ነው ለመከራ የዳረገኝ። በእናትሽ ተይኝ ታደሱ። አሁን የኔ መኖር መኖር ይባላል?
አይዞሽ።
እንዲህ ተነግሮ ያልቅ መሰለሽ እንደ የኔ ጉድ። አንዳንዴ ሳስበው ዓለም ከሰው መፈጠሩንም እጠራጠራለሁ። ብነግርሽ እኮ
ይገባኛል።
በረት ውስጥ የታሰረች ጊደር ታውቂያለሽ? ኑሮዬ እንደ ጊደሯ ነበረ። አረሷም ላሟን ለማለብ ሲሉ ይፈቷታል።
እንደው በየቤቱ ስንት ጉድ ነው ያለው።
እኛ ሴቶች ግን ወጣ ገባ ብቻ ማን መጥቶ ነበር ነው።
ሰው ያገኝሽ ነበር እንዴ?
እንኳን ሰው ንጹህ አየር አላገኝም ነበር። እንዳልጮህ አፌ ውስጥ ጨርቅ ጠቅጥቆ እጄን የኋሊት አስሮኝ ይወጣል።
ነጻነት፣ ከአቶ አለምነህ ጋር እዚህ ደረጃ ያደረሳችሁ ምንድን ነው?
ክፋቱ ነዋ፣ አረመኔ። በማስረሻ አሸማጋይነት በፊት የጀመርኩት ክስ አልቆመም።
ያኔ ለማስረሻ ለምን ደገፍሽ ብለው ዓይንሽን እንደዛ ሊያጠፉት የደረሱ ጊዜ የጀመርሽው ክስ?
አዎ።
እኔና መልካሙ አይሆንም ክሰሽ ብለንሽ
የፈሰሰ ውሃ አይታፈስ ነገር። ያኔ ባስቆማቸው ኖሮ እጄ ሳይሰበር እንለያይ ነበር። እሳቸውም የእጃቸውን ያገኙ ነበር። ይኸው እሺ ብዬ ገብቼ እጄን ሰበሩት።
ማንም አላወቀም።
እንኳን መሰበሬን ከተሰበርኩኝ በኋላ እየተመላለሱ ሲደበድቡኝ አንድ ሰው እንኳን አያውቅም ነበር።
እና እንዴት ወጣሽ?
እድሜ ለማስሬና ለመልካሙ ካለቀቀኝ ለፖሊስ እንደሚናገሩ አስፈራርተውት ነው የለቀቀኝ።
አሁንስ መልካሙ የለቀቀው ቤት መኖርሽን ያውቃሉ?
ይመስለኛል።
አሁንስ መጥተው ጉዳት ስላለማድረሳቸው ምን ዋስትና አለሽ?
ምንም። ግን አይደፍርም ብዬ ነው የማስበው።
እንደዚህ ያለው ህይወት ውስጥ ለመኖር ከመጀመሪያውስ እንዴት ፈቀድሽ?
አይፍረድብሽ ነው ታደሱ። ህይወቴን ለመለወጥ ከሳቸው ጋር በትዳር መኖር ትልቅ እድል ሆኖ ነበር የታየኝ። ግን
እባክሽ እባክሽ አይዞሽ፣ አታልቅሽ። ፈቃደኛ ከሆንሽ አንድ ድርጅት ልውሰድሽና ከአቶ አለምነህ ስቃይ ነጻ የምትወጭበትን ሁኔታ ያመቻቹልሻል።
የት?
በሴቶች ላይ የመብት ጥሰት ሲደርስ የሚከታተል ድርጅት አለ። ብዙ ሴቶችን ከሚደርስባቸው አካላዊ፣ ጾታዊ፣ ቃላዊና ወሲባዊ ጥቃቶችን ይታደጋል። በነጻ የሚሰጥ አገልግሎት ነው።
አመሰግናለሁ ታዱ። ነገር ግን እኔ አስቀድሜ ጉዳዩን ወደ ድርጅቱ ወስጄዋለሁ።
እውነት?
አዎ፣ መልካሙ ጠቁሞኝ ሄጃለሁ።
እና ምን አሉሽ?
ጀምሬያለሁ ብቻ።
እና አቶ አለምነህ ላይ ክስ መሰረትሽ ወይስ አልመሰረትሽም?
መጀመሪያ የሕክምና ማስረጃ ይዘሽ ነይ ብለውኝ ለመልካሙ ነግሬዋለሁ።
እና ይግቡ። ማን ነው?
ምን ልትሆን መጣ?
አቶ አለምነህ።
ምን ነው አጠራርሽ የሩቅ ሰው ሆነ? የማስሪያ አባትነቴ።
ምን ልትሆን መጣ? ከህይወቴ ውጣ!
ነጻነት፣
አስወጪልኝ።
በድዬሻለሁ ነጻነት። በሕይወቴ ሙሉ እንደዚህ ሰሞን እንቅልፍ አጥቼ የከረምኩበት ቀን የለም።
ምንም መስማት አልፈልግም። ውጣልኝ።
የመጣሁት ይቅርታሽን ፈልጌ ነው። ታደሱ፣ አጥፍቻለሁ። እግሯ ስር ወድቄ ልለምናት።
እንዴ!
መንገድ ላይ ብትንከባለልም ሞቼም ይቅር አልልህም።
አረ አቶ የማስሪያ አባት
እባክሽን ነጻነት፣ ሰው ካልሄደና ካልሞተ አይመሰገንም የሚባለው ደርሶብኝ ነው ደጅ መጥናቴ።
እንዴት?
ምንም አትስሚው።
እውነቴን ነው። ከነጻነት ውጭ መኖር የምችል አድርጌ ራሴን አታልየው ነበር።
የማስሪያ አባት አሁን እኮ
አውቃለሁ አውቃለሁ፣ ልታየኝ አትፈልግም፣ ግን ይቅርታ ታድርግልኝ። በድያታለሁ።
በድያታለሁ ነው ገድያታለሁ።
አንቺን በመበደሌ የገደልኩት ራሴን ነው። ለካ ሀሳቤ ለእኔ የምትጨነቂው ነጻነት ብቻ።
አላምንህም።
ላታምኚኝ ትችያለሽ። ነገር ግን ስትለይኝ ነው የጨለመብኝ። እንደማፈቅርሽ ያወቅኩት ሳጣሽ ነው።
እንደማፈቅርሽ
እኔና
ያደረኩትን ሁሉ ያደረኩት ለካ ስለማፈቅርሽ ነበር። ግን አሁን ከአንቺ ውጭ መኖር አለመቻሌ ገባኝ። ቀሪ ዕድሜን ከአንቺ ውጭ መኖር አልችልም፣ ምንም ገንዘብ ቢኖረኝ።
በስንት ጊዜ ሳኩኝ።
እውነቶትን ነው?
አዎ አዎ፣ ነጻነት፣ እባክሽን ሁሉም ነገር ቀርቶብኝ አንቺን አግብቼ ልኑር። ታገቢኛለሽ? እባክሽን ተንበርክኬ ልለምንሽ። ከአንቺ ውጭ መኖር አልችልምና እንጋባ።
አስፍሽ፣ ቀድመኝ ሽሮ ቤቱን ከፈትክ?
ስራ አርፍዶ መግባት ደሞዝ እንደሚያስቀንስ ታውቂያለሽ አይደል ጤኑ?
ስንት የሆነ የሚቆረጥብኝ አለቃዬ?
ደሞዝሽን እንደው ተበድረሽ ጨርሰሽዋል።
አንተ አለህልኝ አይደል? ትከፍልልኛለህ።
እኔ አንቺን አልችልሽም ጤኑ። ይልቅ ወንበርና ጠረጴዛውን በማስተካከል አግዢኝ።
እሺ።
ላምሮትን እታታ ጋ ወሰድሻት?
በላይ ናት የወሰደቻት። እኔ እማዬ ጋር ደርሼ ነው የመጣሁት።
እንደምትሄጂ አልነገርሽኝም ነበር።
ስለ ሜላት እንድንነጋገር ፈልጌ ነው የሄድኩት።
የትዬ ሙሉ አቋም እኮ ይታወቃል።
አውቃለሁ አስፍሽ፣ እኔ እና አንተ ነን አቋማችንን ማወቅ ያልቻልነው።
እንዴት?
ሜላትን ማስገረዝ አለብን ወይስ የለብንም የሚለውን።
አንቺ የምታስቢው ንገሪኝ።
ከዛ በፊት ከማዬ ጋር የተነጋገርነውን ብትጠይቀኝ አይሻልም?
ምን ተነጋገራችሁ?
በጭራሽ ሜላትን ለማስገረዝ ማሰብ እንደሌለብን።
ጤኑ ደግሞ አዲስ ነገር የነገሩሽ መስሎኝ እንጂ።
የጀመርኩትን ልጨርሳ።
እሺ ይቅርታ።
ይኸውልህ ባለፈው እማዬ የግርዛትን ህገወጥነት ነግራን ነበር። ታስታውሳለህ አይደል?
ቁም ነገሩ እሱ አይደለም። የሳሙኤልና የያሬድ መደባደብ በኳስ ጨዋታ ተሳበበ እንጂ።
እንደ እትዬ እመቤት ምክንያቷ ሜላት ናት ልትል ነው?
እርግጠኛ ባልሆንም በተወሰነ መጠን ምክንያት ናት።
እንዴ አስፋው ምን እያልክ ነው?
ይኸውልሽ ጤኑ፣ እኔ ባለሁበትም ያሬድም ሳሙኤልም የሜላት ቡድን አባል ለመሆን በመፈለግ ተጣልተዋል።
ጎበዝ ስለሆነች የእሷ ቡድን አባል መሆን ፈለጉ እና ምን ችግር አለው?
ምክንያታቸው ይህ ብቻ ባይሆንስ?
ስለወደዷት ነው እንዳትለኝ አስፋው። ምክንያቱም ባለፈው እኔም እንዳንተ አስቤ ነበር፣ ግን ልክ እንዳልሆንኩ ገባኝ።
እንደዚያ መስሎኛል።
ነገሩ እውነት ቢሆን እንኳን ሜላት በዚህ ተጠያቂ ልትሆን አትችልም።
እንዴት? ልጆቹ እኮ
እንዴ ወደዱኝ ብላቸው ነው እንደ የወደዷት?
እንደሱ አላልኩም።
ቆይ ልጆቹ እሷን ስለወደዱ ነው የተጣሉት እንበል። ይሄ ታዲያ ካለመገረዟ ጋር ምን ያገናኘዋል?
ሜላት ከማንኛውም ሰው ጋር በፍጥነት የምትቀራረብ ልጅ ናት። ብዙ ሴት ልጆች ሊያደርጉት የማይደፍሩትን ነገር በድፍረት ታደርጋለች።
እስኪ ለምሳሌ ምን?
ለኳስ ጨዋታ ያላት ፍላጎት በቂ አይሆንም?
እንዲ እንዴት ነው ወደ ኋላ ተመልሰ ይሄንን ከግርዛት ጋር የምታያይዘው?
ጤኑ፣ በበኩሌ መፍትሄ ይሆናል ብዬ የማስበው ምን ይመስልሻል?
የሜላትን መገረዝ ነው።
ሜላትም ረጋ ያለች ልጅ እንድትሆን፣ ሰዎችም ስለ እሷ መጥፎ እንዳያስቡ።
ባናደርገው ይሻለናል አስፋው። እማዬ ምን እንዳለችኝ ታውቃለህ?
የትዬ ሙሉ አቋም በሜላት ላይ የማየውን ችግር አይቀርፈውም እኮ። ይልቅ በጉዳዩ ላይ ተነጋግረን።
ትከሰናለች።
ምን?
ሜላትን ለማስገረዝ ብንሞክር እማዬ ትከሰናለች።
ምን ማለት ነው? እትዬ ሙሉ ምን አገባቸውና ነው ፖሊስ ጋር ሄደው የሚከሱን?
ህገ ወጥ ስለሆነ።
ህገ ወጥም ሆነ አልሆነ ይህ የእሳቸው ጉዳይ አይደለም።
እማዬ ይህን ያለችው ለሜላት አስባ ነው። እሺ።
እኔ ለሜላት ማሰብ አያቅተኝም። እሳቸው ጣልቃ አይግቡ።
እንዲህ ስለ እማዬማ እንዲህ ልትናገር አትችልም አስፋው።
ይቅርታ፣ እኔ እትዬ ሙሉን ለማጣጣል አይደለም። ሜላት ልጄ ናት። ስለዚህ ጤናዬ፣ ነገሩን አታወሳስቢው።
የእኔም ልጅ ናት።
በቃ ሜላትን ማስገረዝ ካለብኝ
እኔ አትበለኝ ባክህ። የሜላት ጉዳይ ካንተ እኩል ይመለከተኛል።
ሜላት የኔ ልጅ ናት።
ገባኝ። እታታ የሚሉትን እየደገምክልኝ መሆኑ ነው።
ጤናዬ፣ የምትረጅኝ ከሆነ ተረጅኝ። እንዳለመታደል ሆኖ ሜላትን ተንከባክቤ አላሳደግኳትም።
እሱ ያለፈ ነገር ነው።
ልጅነቷ ቢያመልጠኝም ዛሬ ከጎኔ ናት። ስለ ወደፊቷ ማድረግ ያለብኝን እንዳደርግ ተውኝ።
እነማንን የምንተውህ?
ሁላችሁም።
ይህን ነው የምትፈልገው?
አዎ ተውኝ።
ጥሩ እንግዲያውስ አንድ ነገር ግን ማወቅ አለብህ። በከፊል የማይመለከተኝን ኑሮ ህይወቴ ብዬ አልቀበለውም።
ምን ማለት ነው ጤናዬ?
ጉዳዩ አንተ ብቻ ከሆነ እኔ እዚህ ምንም አልሰራም። ደህና ዋል።
በረት ውስጥ የታሰረች ጊደር ነበርኩ። ሰው ሳልሆን እኔ ለእሱ ሸቀጥ ነበርኩ። በገንዘብ የሚገዛኝ፣ ስቀመጥ እንድነሳ፣ ስቆም እንድቀመጥ እንደፈለገ የሚያዘኝ፣ የስድብ ናዳ ጥፊና ዱላ የሚወርድብኝ። ለመኖር ስል ተሸነፍኩ። አካላዊና ጾታዊ ጥቃት አድርሶብኛል። ከዚህ በኋላ በቃኝ እያለች ነጻነት ለታደሱ አቶ አለምነህ ያደረሱባትን ጉዳት ነገረቻት።
ታደሱ ነጻነት የነገረቻትን ሁሉ በስሜትና በሀዘን ውስጥ ሆና አዳመጠቻት። ነጽዬ ቆይ አታልቅሽ፣ ቆይ ይኸውልሽ ከዚህ ሁሉ ችግር የሚያወጣሽ አንድ ድርጅት እንዳለ ታውቂያለሽ። ከፈለግሽ እኔ ልውሰድሽ ስትል ጠየቀቻት። አድማጮች፣ ነጻነት ላይ እየደረሰ እንዳለው አይነት ጾታዊ ጥቃት በእናንተም ሆነ በምታውቁት ሰው ላይ ሲደርስ በጉዳዩ ዙሪያ በአንድ ቦታ በቂ መረጃ ለማግኘት በነጻ የስልክ መስመር 7711 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 0115 185694 ላይ መደወል እንደምትችሉ እንገልጻለን። አድማጮች፣ ክፍል 105 ንቃቃት ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰአዳ መሐመድና ብዙ ወርቁ አቅቶላ፣ ተዋንያን ዳንኤል ምግባሩ፣ ህሊና ሲሳይ፣ ተስፋዬ ይማም፣ ለምለም ኃይለ ሚካኤል፣ ወንጌል እሸቴ፣ ዝናሽ ጌትነት፣ ነጻነት ዘካሪያስ፣ ሀና ሰፋና ቴዎድሮስ ሙልጌታ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር እየተዘጋጀ ነው።